በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ መጽሐፈ ወግሪስ የተሰኘውን መንፈሳዊ ምንባብ ቀጣዩን ክፍል ይዤላችሁ ወደ እናንተ መጥቻለሁ። በባለፈው መርሃ ግብራችን በምዕራፍ 3 ስለ ቀናች ሃይማኖትና ይህንን ዓለም እንዴት ድል መንሳት ይቻላል በሚል ርዕስ ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 2 መግቢያዋ ሰፊ መውጫዋ ጠባብ የሚለውን እንመለከታለን። መጽሐፈ ወግሪስ በመምህር በአባታችን አባ ገብረ ኪዳን ግርማ ምዕራፍ 3 ክፍል 2 እነሆ። መግቢያዋ ሰፊ መውጫዋ ጠባብ። ወንድሞቼ ሆይ ስሙ። በዚህ ዓለም ክንፍ ያላቸውም በእግራቸው የሚሽከረከሩ አሉ፣ የሚገዙም የሚያገለግሉም አሉ። ደስ የሚለው አለ፣ የሚያዝንም አለ፣ ከሞት የሚተርፍም አለ፣ የሚሞትም አለ። ሁሉም ግን አንዲት መንገድን ይሄዳል፣ አንድ ሞትን ይሞታል። ባለጸጋም ሆነ ድሃ፣ ንጉሥም ሆነ ምስኪን አይራሩለትም። በአመድ ላይ እስከሚተኛው ነዳይ ድረስ ሁሉም ይሞታል። ሁሉም እንደ ስራው ይፈረድበታል። የሚሸሽ ወይም የሚያመልጥ የለም። ተዘጋጅቶ ተከናውኖ በበላተኛ አፍ እንዳለ ምግብ ሰው ሁሉ ለሞት ተዘጋጅቶ ተከናውኖ ያለ ነው። እውነት እላችኋለሁ፣ ዓይን ይጨልማል፣ አንደበትም ዲዳ ይሆናል፣ ጆሮም ይደነቁራል፣ እግርም ይታሰራል፣ እጅም ሆነ መላው ሕዋሳት መንቀሳቀስ መዳሰስ ይሳነዋል። ወንድሞች ሆይ የዚህ ዓለም ገንዘቡ ጥሪቱ ሁሉ ምን ይጠቅማል? ይህች ዓለም ከሥርዓተ እግዚአብሔር የተለየች መግቢያዋ ሰፊ መውጫዋ ጠባብ ናትና የሚጣፍጥ ተስፋ ትሰጣለች፣ መራራውን ትመልሳለች። ወንድሞች ሆይ ዓለምን መውደዳችሁ አላበጃችሁም። መልካምን አውቀን የምንሰራው መቼ ነው? ወዳጆች ሆይ ከሁሉ አስቀድማችሁ ሥጋችሁን ከዝሙት ጠብቁ። ነገር ግን አመላላሾች አትሁኑ፣ ነገር አላፊ፣ ልበ ሰፊ፣ ሀዳጊያነ በቀል ሁኑ እንጂ። ከአሸዋና ከከዋክብት የሚበዛ አለን? ከትዕቢትና ከቂም የሚከፋ በደልስ አለን? ፀሐይ በወጣ ጊዜ ጨለማ ይርቃል፣ ያለዚያ ግን ጨለማው ይጸናል። ሰውም ትዕግስት ካለው ይድናል። ይህ ባይሆን ግን ከንቱ ነው። በድቅድቅ ጨለማ ውስጥ ያለ መብራት የቀና መንገድ ይገኛልን? እንቅፋት እንጂ። መልካም ለመስራት ያለ ትዕግስት በጎ ሥራ ይቀናልን? ሐሰት አይደለምን? ከኃጢአት ብቻ በቀር ያለ ትዕግስት የተሰራ በጎ ግብር የትኛው ነው?
ሐዋርያው ያለውን አልሰማህምን? መልካም ማድረግን የሚያውቃት ግን የሚሰራት ኃጢአት ትሆንበታለች። ውሃ እሳትን ያጠፋል፣ ምጽዋትም ኃጢአትን ይደመስሳል። ጨለማን ብርሃን ያበራዋል፣ ሰውንም ዝሙት ያረክሰዋል። የማይሞት ሰው የለም። በፍርድ ቀን ኃጢአተኛውን አይምሩትም። ለሁሉም ሰው እንደ ሥራው ይከፈለዋል። ኃጢአትን ያልሰራ ትእዛዛተ እግዚአብሔርን ያልተላለፈ መንግሥተ ሰማያት ይገባል። መንግሥተ ሰማያት ይገባዋል። በደልን የሚሰራ ትእዛዛትን ያፈረሰ ግን ንስሐ ይግባ። ንስሐ ባይገባ ግን ሞት ይገባዋል። ምሕረት የሌለው የእሳት ፍርድም ይጠብቀዋል። ሰው ከሞት በኋላ መልካም ሥራ ይቻለዋልን? ሁለቱም ሕይወት አልፏቸዋልና። በተኩላዎች አፍ የተያዘ በግ ራሱንም የተቆረጠ ያመልጣልን? ውሃስ ከፈሰሰ በኋላ ይታፈሳልን? ላም ከአንበሳ ጋር ጻድቅስ ከኃጥእ ጋር አንድ ይሆናልን? የመጽሐፍትን ቃል ሐሰት እንል ዘንድ ይቻለናልን? ይልቁንም መነኮሳትና ካህናት መጽሐፍትን እያወቋቸው ባይሰሯቸው በደላቸው የከፋ ነው። የጽድቅ ሥራ መሰረቱ የዓለም ብርሃን ፀሐይ ነው። የጽድቅ መሰረቱም ዓለምን መናቅ ነው። ነፍስ ከበደላችን ፈጥና ንስሐ ትግባ። ብትዘገይ ግን ጠፋች፣ ሞተች ማለት ነው። ያለ ንስሐ ኃጢአቷ አይሰረይላትምና ከተለወጠ ቁስል ትሎች ይወለዳሉ። ከጥጋብና ከእረፍትም ዝሙት ይወለዳል። ፍትወትም ከዚህ መንጭቶ ሰውን ሁሉ ይቃወመዋል። ዓይን ካላየ መንገድ አይቀናም፣ ገድልም ካልተፈጸመ አይረባም አይጠቅምም። መርከብ ያለ መልህቅ አይቀዘፍም፣ ገድል ያለ ትዕግስት አይጠቅምም። ጸሎት ያለ አርምሞ፣ መብል ያለ ጨው አይጣፍጥም። በቀን የሚሄድ ጨለማ አያገኘውም፣ አንደበቱን የሚጠብቅ ኃጢአት አያገኘውም። ከእንስሳት ሁሉ ጅብ የረከሰ ነው። ሴቷ የወንዱን ግብር ትሰራለች፣ ወንዱ የሴቷን ግብር ይሰራልና። ከክፋት ሁሉ ቂምና በቀል ይበልጣል። አንደበቱ መልካም እየተናገረ ልቡ ይከፋልና። ክርስቲያኖች ሁላችሁ ከበደል ተጠበቁ። ከአዳም እስከ ዛሬ ብዙ ፍጥረታት ተፈጠሩ፣ ሁሉም ሞቱ ጠፋ እንጂ የሉም። አሁንም ወዳጆች ሆይ አንቡዛነ ልብ አትሁኑ፣ ኃላፊ የሆነውን ዓለም አትፈልጉ። ሁላችን እንጠፋለን እናልፋለንና። ወንድሞች ሆይ ዝሙትን አትስሩ፣ መብልን መጠጥን አትውደዱ፣ እናት አባታችሁን ናፋቂ አትሁኑ። ሳንወድ በግድ የሚወስደን የእግዚአብሔር ጽዋ መዓቱ ከመድረሷ አስቀድሞ ከዚች ዓለም እንሽሽ እንጂ። ደግሜ እላለሁ፣ በዓለም ያለው ሁሉ ፈጥኖ ያልፋል። ዳግመኛም እላለሁ፣ ይህ ዓለም ታይቶ እንደሚጠፋ ሕልም ነው፣ ሁሉም እንዳልተፈጠረ ይሆናል። ወዳጆች ሆይ ያለ ውድ በግድ የሚወስደን ሞት ሳይመጣብን ለጽድቅ ዳተኞች አንሁን። ዛሬ ስለ ነገ አናውቅም። እግዚአብሔር ከጠራ ሁላችን በአንድ ቦታ ብንሰበሰብ አንዲት ነፍስ ማዳን አይቻለንምና። ወደ እግዚአብሔር የምንደርሰው በምንድን ነው? እግዚአብሔር የሚወዳችሁ ወንድሞች ሆይ በሚመጣው ዓለም ከመጸጸት እንድን ዘንድ ከሐዘንና ከመራራ ሞት እንድን ዘንድ አሁንም ከዚህ ዓለም ፈጥነን እንለይ። ይህንን ዓለም ከናቅነው ከእግዚአብሔር ወጥተን አንሄድ፣ ተቅበዝባዥም አንሁን፣ ቀኝና ግራን አንበል። እንደ ሎጥ ሚስት እንዳንሆን ይህን ዓለም መልሰን አናስበው። ተመልሰን የዓለማውያንን ግብር በመውደድም አንጠመድ። የዚህ ዓለም ሕሊና ከመጣብን ከእርሱ ፈጥነን እንሽሽ፣ እግዚአብሔርን እንከተለው። የዓለም ሕግ ዛሬ ብትታይ በማለዳ አትገኝምና እግዚአብሔርን የምንወደው ከሆነ ከዚህ ዓለም አንውጣ፣ ከዚህ ዓለም እንውጣ።
ወደ እርሱም እንደርሳለን። በእግዚአብሔር እጅ እንዳይፈረድብን ገንዘብን በመውደድና በዚህ ዓለም ሐሳብ በመታሰር ከአመፀኛ ሰው ጋር አንተባበር። ራሳችንን እንጠብቅ። ንጽሐ ሥጋና ትዕግስት ያስተማሩንን የአበው ቅዱሳንን ትምህርት እንጠብቅ። በሃይማኖት ከክህደት በምግባር ከኃጢአት የተለያችሁ የምወዳችሁ ወንድሞች ሆይ ብርሃንን እያያችሁ ወደ ጨለማ አትሂዱ። ብርሃን ያልናቸው እነማን ናቸው? ጨለማስ እነማን ናቸው? የእግዚአብሔር ልጆችስ እነማን ናቸው? የዓለም ልጆችስ እነማን ናቸው? ይህንን ሁሉ አይታችሁ አውቃችሁ ቸል አትበሉ። ከሁሉ የሚበልጥ ግን ባልንጀራን መውደድ፣ የበደለ በንስሐ መመለስ፣ ከቅናት ከበቀልና ከትዕቢት መራቅ ነው። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እነሆ መጽሐፈ ኦግሪስ ምዕራፍ 3 ክፍል 2 ይህን ይመስል ነበር። ስለ ቃሉ ግድፈት በአምላካችን በልዑል እግዚአብሔር ስም ይቅርታ እላለሁ። ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። አሜን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ በቀጣዩ መርሃ ግብራችን በምዕራፍ 4 የኃይል ልጆች በኃይል የድካም ልጆች በድካም እንደሚነሱ በሚለው ርዕስ አብረን እንገናኛለን። እስከዚያው ድረስ እግዚአብሔር አምላክ በያለንበት ሰላማችንን ያብዛልን፣ ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። እንደተለመደው ዘበአማን ቲዩብ ካነበብኩትን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። የማስተካክለውን አነባበቤን እንዳስተካክል የቃሉን ጉድፈት እንዳስተካክል ሀሳብ አስተያየታችሁ ይጠቅመኛልና ሀሳባችሁን በ comment መስጫው ስር እንድታስቀምጡልኝ ስል በልዑል እግዚአብሔር ስም እጠይቃለሁ። ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።